ሰውየው ለአንድ ምሽት እንጉርጉሮ 2 ሚሊዮን ብር የጠየቀ፣ መጠየቅ ብቻ ሳይሆን ይገባሃል ተብሎም ቦሌ ላይ ለአንድ መድረክ ብቻ 2 ሚሊዮን የኢትዮጵያ ብር የሚያስከፍል ተወዳጅ ዘመናዊ ሽሬ አቀንቃኝና ባለሀብት ነው ኤፍሬም ታምሩ። የኤፍሬምን ድምፅ ሰምቶ በትዝታ ጭልጥ አለማለት አለያም ኩርምት ብሎ ደግሞ መለስ ብሎ ወዝ ወዝ ወይ ዘንድሮ ብሎ ተብከንክኖ ሙሉ ጎጃም እየልና አልቻለም አንጀቴ እያለ አንጀት ይበላል። አባባል አይደለም ተረዳሁት አሁን ለካስ ሰው አይረሳም የመጀመሪያውን ናፈቅሽኝ ኤፍሬም የመጀመሪያውን ሴት ገላይ እንዳላት እሷን ሲያስታውስ ስሜቱ ሁሉ ቅዝቅዝ ጭፍግግ ይላል። ከ9 ዓመት በፊት ባደረገው interview ላይ ሰይፉ ስለ እሷ ምኑን ተናግሬ ምኑን ልተወው እችላለሁ? በቃ እሷ ማለት ሁሉም ወንድ ሕይወት ውስጥ አብራው እንድትሆን የሚፈልጋት አይነት ሴት ነበረች። በሃይማኖቷ የማትደራደር፣ ባሏን አክባሪና የፍቅር ተምሳሌት ነበረች። ብቻ ምን ልበልህ እሷ ሁሉ ነገሬ ነበረች እያለ ፍቅሯ ከሆዱ ያልወጣለትን ያችን የአንድ ወቅት የትዳር አጋሩን ድብልቅልቅ ባለ ስሜት ውስጥ ሆኖ ያስታውስ እንዲህ አለ። አሁን ላይ ከእሷ ጋር የነበረን የትዳር ህይወት በፍቺ ተጠናቆ ተለያይተናል። እሷም በሌላ ህይወት፣ እኔም ሌላ ህይወት ውስጥ ነው ያለነው። ፈጣሪ ባለችበት ጤናና እድሜ ሰጥቷት በደስታ እንድትኖር ብቻ ነው የምፈልገው እያለ ይናገራል። በጣም ነበር የምንዋደደው። የፍቅር ተምሳሌት ነች፣ ዘውድ ነች። እግዚአብሔር አመጣ እግዚአብሔር ለራሱ የተዘፈነ ይመስል ይሄን የፍቅር ህይወቱን ፍንትው አድርጎ ያሳያል። ሰው ማፍቀር አንዴ ነው በህይወት ዘመን ከራስ በላይ ሆኖ ቤዛ እስከመሆን። እኔም ካሁን ወዲያ ሌላ መቼ ያምረኛል፣ ፍቅር ብሎ ጣጣ በአንቺ ወጥቶልኛል። ከስንት አንድ ሰው ነው በኪዳን ተሳስሮ ከመጀመሪያው ጋር የሚዘልቀው አብሮ። ነይ ነይ ገላዬ፣ ነይ ነይ ገላዬ የመጀመሪያዬ እያለ ይቀጥላል። ኤፍሬም ታምሩ 1952 ዓ.ም በባህር ዳር ከተማ ነው ትውልዱ። ታዲያ ከሰሞኑ 65ኛ ዓመት የልደት መታሰቢያውን አክብሯል። ኤፍሬም ታምሩ አዲስ አበባ ሲመጣ ለመጀመሪያ ጊዜ የተፈተነው በድምፃዊ አሊ ቢራ ነበር። ፈተናውን አልፎ ዛምቤዚ ባንድ ሲቀላቀል የሚከፈለው 3 ብር ነበር። የኤፍሬም ቤተሰቦች የቤተ ክህነት ሰዎች በመሆናቸው የሙዚቃ ፍላጎቱ ተቀባይነት አልነበረውም። ይሁን እንጂ ኤፍሬም ከቤተሰቦቹ በመደበቅ አርብ አርብ በትምህርት ቤት በነበረው የሙዚቃ ዝግጅት ይሳተፍ ነበር። አስፋው ክበበው ከተባለ የሙዚቃ ሰው ጋር በመሆንም ጊምቢ፣ ወለጋ፣ ጅማ እና የተለያዩ የሀገሪቱ ቀጠናዎችን ከ12 ዓመቱ ጀምሮ መዞር ጀመረ። ኤፍሬም በአውራጃዎች የሙዚቃ ውድድር ወቅት በዘመናዊ ሙዚቃ አንደኛ መውጣትም ችሏል። በኋላ ላይ ደግሞ ከአያሌው መስፍን ጋር በመቀናጀት መስራት ችሏል። በዚህ ጊዜ እውቅናን ማግኘት ጀምሮ ነበር። አባቱ ግን የእሱን ዝነኛ መሆን ሳያዩ አርፈዋል። የኤፍሬም የህይወቱ ምዕራፍ 2 የጀመረው በአዲስ አበባ ሲሆን በምስራቅ አጠቃላይ ከፍተኛ ሁለተኛ ደረጃ ትምህርት ቤት የጨረሰ ሲሆን የሙዚቃ ህይወቱ ደግሞ ማረፊያ የነበረው ዛምቤዚ የተባለ ክለብ ነበር። ከዛም አዲስ አበባ ውስጥ በሚገኙ እውቅ ሆቴሎችም ሰርቷል። የድምፃዊ አሊ ቢራ ስራዎች ይወዳቸው እንደነበር ኤፍሬም ይናገራል። በአሊ ቢራ ተፈትኖ ተወዳጅነትንም አግኝተዋል። የኤፍሬም የመጀመሪያ ስራ የአያሌው መስፍን ጋሜ የሚል መጠሪያ የነበረው ሙዚቃ ሲሆን ብዙም አልተደመጠለትም ነበር። ለዚህም ዋናው ምክንያት ደግሞ በወቅቱ ታላላቅ አንጋፋ ሙዚቀኞች በመኖራቸው ለጀማሪ ሙዚቀኞች ትኩረት የሚሰጥ ባለመኖሩ ነበር። ኤፍሬምን ከህዝብ ጋር እንዲተዋወቅ ያደረገው ነይልኝ የሚለው ስራው ነበር። ኤፍሬም ለብቻው ያስቀረጻቸው ካሴቶች ቁጥር 12 ሲሆን በተጨማሪም ከሌሎች ድምፃውያን ጋር በመሆን በርካታ የሙዚቃ ስራዎችን ሰርተዋል። ስለ ኪነት አጀማመሩ ቃለ መጠይቅ በተደረገበት ወቅት እንደተናገረው ከሆነ ለሱ የኪነ ጥበብ መጀመር ሁነኛ ሚና የተጫወተው በ1960 ዓ.ም አካባቢ ደጀን በተባለ ቦታ ትምህርት ቤት ውስጥ ሙዚቃ መጀመሩ የነበረ ሲሆን ከዛ በበለጠ ለሱ ከፍተኛ ለውጥ ያመጣለት ግን በ1963 ዓ.ም ወደ ደብረ ማርቆስ ሄዶ በሙዚቃ ውድድር ማሸነፉ ነበር። ይህም ከአጠቃላይ ጎጃም አንደኝነትን ያስገኝለት ሲሆን በዚሁ የኪነ ጥበብ ስራ እንዲተጋ ደግሞ አይነተኛ አስተዋጽኦ እንደነበረው ገልጸዋል። ኤፍሬም በሀገራችን ከፍተኛ አድናቆትና ተወዳጅነትን ያተረፈ አርቲስት ሲሆን ይህንን ዝና ያስገኙለት ደግሞ የሰራቸው 12 አልበሞች ናቸው። በተለይም ነይልኝ የሚለውን አልበም ባወጣ በዓመቱ ልመደው የተሰኘውን አልበም ይዞ መምጣቱ ይበልጥ ተወዳጅ አድርጎታል። በሙዚቃ አፍቃሪያን ከተወደዱለት ዜማዎች ጥቂቱን ብናነሳ እንኳን ጀማዬ ነይ ነይ፣ አንቺ ጎጃም እንዴት ነሽ፣ ሸግዬ፣ አካል ሸጋ፣ የሰማይ ላይ ኮከብ፣ ሙሉ ጎጃም፣ ተከልካይ በአዋጅ፣ ልኑር ካንቺ ጋር፣ ቢልልኝ፣ ደግሞ ጀመረኝና ሌሎች ግሩም ስራዎቹ ናቸው። ይህን የኤፍሬም ታምሩን የመጀመሪያ interview እየጋበዝኳችሁ ለተወዳጁ ሙዚቀኛ።